Okay፣ ተመልሰናል። እንግዲህ ወንድማገኝ አንተ የአዲስ አበባ ከተማ የአዲስ አበባ የአንድ ክፍለ ከተማ እንግዲህ ምክር ቤትም አባል ስለነበርክ በርካታ ነገሮችን ታውቃለህ። በተለይ እዛ ልደታ አካባቢ የነበረው ሁኔታ በፊትም ስታነሳ ነበር በተለያየ ፕሮግራም ላይ። ስለዚህ ከዚህ ጋር ተያይዞ ትናንትና የተከሰተው ነገር ምንድን ነው የሚለውን ነገር መረጃም ሰጥተህ ከዛ በኋላ የምታውቀውም ነገር ተጨማሪ መረጃዎችም ካሉ ብታነሳ።
እሺ፣ አመሰግናለሁ። በተወሰነች ደቂቃ የተወሰነ ነገር ለማቅረብ እፈልጋለሁ። እንግዲህ የዚህ የኮሪደር ልማት የጦስ ዶሮ ተደርገው እንደ አንድ የፖለቲካ ፕሮፓጋንዳ ብልጽግና አሁንም ህገወጥ አሰራርን ወይም ደግሞ ብልሹ አሰራርን፣ ሌብነትን እየታገለ እንዳለ የሚመስል አይነት በየጊዜው እንደዚህ የሚያደርጋት የሚያጨዋት ነገር አለች እና ዋናው ሌባው ወይም ደግሞ ብልሹ አሰራር በሀገሪቷ ላይ ቋሚ አሰራር ወይም ደግሞ ሆኖ እንዲታይ ያደረገው ኃይል እያለ ማለት ነው። ያው ይፋ ባልሆነ ህግ፣ ያው ህጋዊ አሰራር በሆነበት ስርዓትና ሀገር ማለት ነው። እና የአዲስ አበባ ምክር ቤት አባል እና የቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩት አቶ ሰይድ አሊ ካሚል ይባላሉ። እንግዲህ ከዚህ ቀደም ቆየት ያሉ ናቸው። ከወጣትነታቸው ጊዜ ጀምሮ እዚህ ደረጃ የደረሱ፣ በኢህአዴግ ጊዜ ጀምሮ ከኮልፌ ወጣቶች ሊግ ጀምሮ እያሉ እያሉ የፓርቲ ጽህፈት ቤት ሆነው ኋላ ላይ የልደታ ክፍለ ከተማ የሆኑ ግለሰብ ናቸው። እኚህ ግለሰብ ያው ባጠፉት ጥፋት አይጠየቁ አይባልም፣ መጠየቃቸው እና አስፈላጊው የህግ ማጣራት መደረጉ ተገቢ ነው። ነገር ግን ይሄ ነገር አሁን ህዝቡም ቀደም ብሎ የሚያውቀው የሚታወቅ ነገር ነው። ከእሳቸውም በፊት እዛ ወረዳ ላይ በተደጋጋሚም ሳነሳ የነበረው ከፍተኛውን የሆነ ምዝበራ የፈጸሙት ከዚህ ቀደም እንግዲህ ልደታ ክፍለ ከተማ ስር ከመካለሉ በፊት ከዚህ ቀደም በተደጋጋሚ እንዳልኩት ከልደታ በአዲስ አደረጃጀት አወቃቀር መሰረት ከንፋስ ስልክ ላፍቶ ክፍለ ከተማ የወሰዳቸው ሁለት ወረዳዎች አሉ። አንዱ የቀድሞ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 የነበረ ወደ ልደታ ሲካለል እጅግ ሰፊ ከመሆኑ አንጻር ወደ ሁለት ወረዳ የተከፈለ፣ አሁን ቀድሞ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 የነበረው ወረዳ 8 እና 6 ሆኖ የተከፈለ፣ የቀድሞ ወረዳ በቀድሞ አጠራሩ በተለምዶ ወረዳ 23 ቀበሌ 12 የሚባለው በኢህአዴግ ጊዜ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 3 እየተባለ የሚታወቀው የቀድሞ ኦልድ ኤርፖርት ወይም ደግሞ የካርል አደባባይን ይዞ እስከ ጦር ኃይሎች የሚሄድ እስከ ታች ደግሞ እስከ ቆሬ ድረስ የሚዋሰን እና ከኮልፌም ጨምሮ የወሰደው ወረዳ አለ። ከንፋስ ስልክ ሌላ ወረዳ 4 የሚባል ወስዷል። ሌላ እሱ ደግሞ ከሳር ቤት አንስቶ እስከ ቄራ እንዲሁም ደግሞ እስከ ጀርመን ወደ እስከ መካኒሳ ታክሲ ተራ ድረስ የሚደርስ ነው። እና ይሄ በቀድሞ በነበረው ንፋስ ስልክ ስር ከፍተኛ ምዝበራ የተደረገበት፣ እዛ አካባቢ ካለው የመሬት ዋጋ ከፍተኛ መሆኑ፣ አካባቢው እጅግ የከፍተኛ ባለስልጣኖች፣ የዲፕሎማቶች፣ የታዋቂ ግለሰቦች፣ የታዋቂ ሀገሪቱ ባለሀብቶች መኖሪያ አካባቢ ከመሆኑ እና የዲፕሎማት ኤምባሲዎች አካባቢ ከመሆኑ አንጻር እዛ አካባቢ ያለው መሬት እጅግ ከፍተኛ ዋጋ ከማውጣቱ ጋር ተያይዞ ከፍተኛ ምዝበራ ሲደረግበት ነበር። ይህም ምዝበራ ሲደረግ የነበረው በንፋስ ስልክ ላፍቶ ነው። መጀመሪያ በንፋስ ስልክ ላፍቶ ክፍለ ከተማ ከነፃነት በፊት በነበረው ሰውዬ፣ አሁን ስሙ ተዘንግቶኝ ነው፣ በሱ ሲመዘበር የነበረ ነው። የከተማውም ከንቲባ ጭምር እና የተለያዩ ሰዎች አላቸው የተለያዩ ከፍተኛ ሹሞችም የተለያዩ መሬቶችን ወስደዋል፣ ተሰጥቷቸዋል። እዛ አካባቢ የተለያዩ ታዋቂ አትሌቶች፣ የተለያዩ ሰዎች በኢንቨስትመንት ስም አንድ ቦታ ላይ 10 5 ካርታ የሚወጣበት አካባቢ ነው። እንግዲህ ከአቶ ይሄ ወረዳ 3 የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 የነበረው እና ወረዳ 4 ከኦሮሚያ ጽሕፈት ቤት ይዞ ከሳር ቤት ይዞ እስከ ቄራ እስከ ታች እስከ መካኒሳ ታክሲ ተራ ድረስ ያለው አካባቢ በተፈጸመ ወይም ደግሞ እዛ ጋር ሊገነባ ከታሰበ የኮሪደር ልማት ጋር በተያያዘ ነው አቶ ሰይድ ተጠያቂ የሆኑት። ነገር ግን ከሳቸው ቀደም ብሎ ከሳቸው በፊት የነበሩት አቶ ኃይሉ ማለት ከዚህ ቀደም የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ኃይል ልማት ሀብት ልማት ቢሮ ኃላፊ የነበሩት የክፍለ ከተማው ዋና ስራ አስፈጻሚ ተደርጎ ነበረ። እሳቸው ብዙም ሳይቆዩ በዚህ ለውጡን በሚያስቀጥልና በሚያደናቅፍ በሚል ተያይዞ የተነሱ ናቸው። ከእሳቸው በፊት የነበሩ ሁልጊዜ ጦርን ሲያውጁ የነበረ የመከላከያ ልብስ ሁሉም በየመንደሩ ያለ ኃላፊ የሚለብስበት ሰዓት አውልቆ የማያውቁት፣ በቃ እንደ አብይ አለ አብይ የለበሰውን ልብስ የሚለብሱ፣ የሚያደርገውን መነጽር የሚያደርጉት አቶ አሰግዶ ወልደ ጊዮርጊስ ነው ምናምን የሚባሉ ነበሩ። በወቅቱ ደግሞ የፓርቲ ጽሕፈት ቤት ኃላፊ የነበሩት ወይዘሮ ሙሉመቤት ይባላሉ። ትልቁን ዘረፋ ያደረገው እዛ ወረዳ 3 እና የመሬት ጽሕፈት ቤት ኃላፊ ልደታ የነበረች፣ እሷም ከዚህ የሙስና ጋር የተነሳች ዚያዳ የምትባል ነበረች። ዋናው የዛን አካባቢ በንፋስ ስልክ ላፍቶም እያለ በልደታም ከገባ በኋላ የሚዘውሩት የሚመሩት፣ በእርግጥ በዛ አካባቢ ብቻ ሳይሆን ነገር ግን በከፍተኛ ደረጃ በዛ አካባቢ የሚዘውሩት አንድ ባለሀብት አሉ። ሙኒር የሚባሉ የአዲስ አበባ ከተማ ምክር ቤት አባል የሆኑ ተመራጭ ያን አካባቢ ወክሎ የተመረጡ እጅግ ከፍተኛ ባለሀብት ናቸው። ዋነኛ ስራቸው ከመሬት ጋር የተያያዘ ነው። ሌሎችም አሉ፣ በርካታ ባለሀብቶች አሉ። ይሄ ህጋዊ ሰነድን ህጋዊ በማስመሰል በቃ ህጋዊ አሰራሩን ተከትሎ የሚመዘበሩ የሚሰረቁ ስርቆቶች ናቸው። ይህን የከተማ አስተዳደሩ ያውቃል። ከከተማ አስተዳደር እስከታች ድረስ ያለበት ህጋዊ ሰነድን በማዘጋጀት ሐሰተኛ ሰነድን ህጋዊ ሰነድ አድርጎ በማዘጋጀት ያው ማተቡም ምኑም በእጃቸው ነው፣ ብሩም ምኑም ከፍተኛ ምዝበራ የተደረገበት ነው። ዋነኛው ዘረፋ ያደረገው አሰግዶ ነው። ዋነኛው ዘራፊ ሌላ የምክር ቤት አባል አለ። So እሳቸው ላይ ብቻ ለምን ተደረገ ነው። አቶ አሰግዶ አሁንም አሉ። የከተማ አስተዳደሩ ላይ የሆነ ሹመት ተሰጥቷቸው። በአጠቃላይ የልደታ ክፍለ ከተማ ሁሉም መነሳት አለበት። ሁሉም በተለይ ከእንትኖቹ በስተቀር በእኔ በቦታው ላይ ስለነበርኩ ስለማውቃቸው በቅርበትም የፓርቲ ጽሕፈት ቤቱ አቶ ስንታየው ደስታና ምክትል የፓርቲ ኃላፊው ዘርፍ ኃላፊ ሆነው አቶ ደረጀ ድሪብሳ ከሚባሉት በስተቀር በተለይ ባለፈውም ስካይላይት የተያዘው የዛው የልደታ ክፍለ ከተማ ነው። ስካይላይት ቁጭ ብሎ ከሀገር ወጥቷል ተብሎ ሲፈለግ የነበረው ኋላ ላይ የተያዘው ማለት ነው። በተለይ የፐብሊክ ሰርቪሱ እና የሰው ኃይል ሀብት ልማቱ ዶክተር ጥበቡ ደረጀን የሚባለው፣ ስራ አስኪያጁ አቶ ስንታየው ተፈራ የሚባለው በቅንጅት ነው የሚሰራው። እዛ ፍቅሬ ነው የሚውሉት እያስጨነቁት የሚበሉበትን እንኳን አይከፍሉም። ፍቅሬ ታውቋለህ፣ ኩርስፓኝ ለእርዳታም ለምኑም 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 እዛ ነው ዋነኛ ቢሯቸው ፕሮጀክቱም እንትን የሚለው። እዛም እኮ ዘርፎ ካመጡትም እኮ የሚመገቡትን እንኳን አይከፍሉም። በቃ እንትናቸውን ተጠቅመው ነው የፈለጉትን ነገር ነው አምጣ የሚሉት እና እንደዛ እያስጨነቁ የሚኖሩ ወደ ተራበው ሄደ። ንፋስ ስልክ በልቶ በልቶ ጨርሶት ወደ ተራበው ምንም ሀብት ያልነበረው እንደዚህ አይነት ከተማ መሀል የነበረው ኃይል አሁን ከመልሶ ማልማት ጋር በተያያዘ እና እንደዚህ አይነት አካባቢዎችን ትልቅ በቃ ምዝበራ ተፈጥሮበታል። በአካባቢው አሁን በአዲሱ አደረጃጀት መሰረት ወረዳ 6 ልደታ ክፍለ ከተማ ወረዳ 6 የቀድሞ የወረዳ 3 ቀበሌ 12 መዝናኛ ክበብ የሆነው ከ5,000 ካሬ በላይ በኢንቨስትመንት ስም ለግለሰብ ተሰጥቷል ባልታወቀ። ሌላው እዛው ገብርኤል በአይነ ህንፃ አካባቢ ያለ ከ5,000 ካሬ በላይ አቶ ምኑር ከአንዴም ሁለቴ ከዚያዳ ጋር መሬት ጽሕፈት ቤት ኃላፊ ከነበረችው ጋር በመመሳጠር ካርታ ሰጥቶበታል። የአንድ የመናዊ የአንድ ጀነራል ይዞታ የነበረ እጅግ ሰፊ መሬት መንገድ ዳር ያለ። ሌላው የተለያዩ የማዕድን ሸማች ምናምን የሚባሉ አሉ። ከዚህ ቀደም ስጠቅሳቸው የነበሩ ፈርዞን፣ ሌላም ባለሀብቶች አሉ። አብርሃም ዚንክ ምናምን የሚያሉ እዛ ጀርባ ያሉ ሰዎች የተቀራመቱት ከ5,000 5,000 ካሬ በላይ አለ። ይሄ በአቶ አሰግደው ጊዜ ከንፋስ ስልክ ጀምሮ ሲመዘበር የነበረ ነው። አቶ ሰይድ እንግዲህ ከኮሪደር ልማቱ ጋር መነሳት የሌለባቸውን በኮሪደር ልማቱ እቅድ ውስጥ የሌሉትን ሰዎች እንዲነሱ አድርገዋል። ይሄ እንግዲህ ያለ ጥናት ስለው የነበረው ይሄ ነው። እንዲነሱ ተደርገው ኮንዶሚኒየም ተሰጥቷቸው እኔ አላልኩም ብሎ ካደ። አሁን ከተማው አንሳ አላልኩም አለ። ኮንዶሚኒየም ግን የከተማው የቤቶች አስተዳደር ነው የሚሰጠው። ኮንዶሚኒየሞች ግንባታ የቤቶች 20/80 እና 40/60 እና 10/90 የቤቶች ልማት ኮርፖሬሽን ነው የከተማው አስተዳደር ነው የሚሰጠው ለልማት ተነሺዎች ሰጥቶ፣ እነዚህ ሰዎች በስህተት ነው ተነሱ የተባላችሁት ተመለሱ ሲል አንመለስም አሉ። ያላለቀ ቤት ተሰጥቷቸው ከዚህ ቀደም ስል እንደነበረው ብዙ ወጪ ካወጡ በኋላ፣ ሌላ ሆን ተብሎ ይህን ልማት እንትን በማድረግ የተለያዩ ንግድ ቤቶች እና የግለሰብ ቤቶች እንዲፈርሱ እዛ ላይ 6 ሚሊዮን ብር ተቀብለዋል። አንደኛ ኮሪደር ልማቱም የተጠና በቂ ዝግጅት በመናበብ በተቀናጀ ሁኔታ እየተገመገመ የሚሰራ ሁኔታ አይደለም። እዛ አካባቢ ያለው እጅግ ሰፊ ነው ዘረፋው። ከዘረፋው እኮ እዛው ስዩም ተሾመ አካባቢ እኮ የስቱዲያቸው አካባቢ ኃይሉ ሻውል ሞል አካባቢ መንገድ ላይ እኮ ይታጠራል። ያው ዝም በሉ ይሄን ሚስጥራችን እንዳታውጡ ተብሎ የሚደርሳቸው ነገር ይኖር ይሆናል እንጂ እነሱም እኮ የሚያውቁት ነገር አለ። ይሄን ለምን አላጋለጡ? ስዩም ተሾመ ጋር ብዙ ሰነድ ብዙ መረጃ አለ። እዛው አካባቢ ላይ ማን ምን እንደሆነ ያውቃል። የእሱን የስቱዲዮ እቃዎች ማን ለምን እንዳሰረቀው በደንብ ያውቃል። ከዚህ የዘረፋ ቡድን ጋር የተያዘ ነው። በመላ ከተማዋ ነው የሚሰሩት። ውጭ ያሉ የስርዓቱ የቀድሞ ባለስልጣናት የነበሩ የተለያዩ ትምህርት ሰጥቷቸው የተለያዩ በቃ በእንደዛ ነው የሚሰራው፣ በትውውቅ ነው የሚሰራው። የተቀናጀ ዝርፊያ ነው እየተሰራ ያለው። ግን ህብረተሰቡ አንደኛ ያለ ፍላጎቱና ያለ ፍቃዱ ሳይነገረው ሳይማከር ነው የአዲስ አስተዳደር አከላለል ወይም ደግሞ እንትን የተደረገው። እና በአጠቃላይ ልደታ ውስጥ መቅረት ያለበት እነዚህ ቅድም የጠቀስኩልህ ሁለቱ አቶ ስንታየው ደስታና አቶ ደረጀ ድርብሳ ከሚባሉት ውጭ ሌሎቹ እንዳለ እነሱም ቢሆኑ እያዩ ባለማየት ዝም ብሎ በማለፍ ወይ እርምጃ እንዳይወሰድ እነሱም ቢሆኑ ምክር ቤቶቹ፣ ሌላው እንዳለ ነው ነጋዴው የሚያስጨንቁ በሰበብ አስባብ ገንዘብ አምጣ የሚሉ እዚህ ነው የሚውሉት። እዛ የድሮ ንፋስ ስልክ ወረዳ የነበረው የምልህ በቃ እዛ ካርላ አደባባይ ነው ፍቅሬ ታሪክ ስጋ ቤት ነው የሚውሉት። ገንዘብ አምጣ፣ ሰውየው ግብር ይከፍላል፣ ምን ይከፍላል፣ ድሃ ያበላል፣ ተወስኖበት ከተማ አስተዳደሩ ይጠይቃል። ይሄ እንግዲህ ከግብር ከምን ውጭ የሚበሉበትን እንኳን የማይከፍሉ ማለት ነው። እና እዛ በቸኮላት ጋር ገብቶ እዛው ከፍቅሬ ኩርስማኛ በታች ያሉ ጀርባ ፈርዞኖቹ እንዳለ እንደገና እዛ ውስጥ ያሉ ማዕድን የህዝብ መዝናኛ ሀብቶችን በኢንቨስትመንት ስም ለመቀማት ሰፊ እንትን ነው እየሰሩ ያሉት እና ከፍተኛ ምዝበራ እየተደረገበት ያለ ነው። ዋነኛው አቀናጆች ግን እንዳሉ አመራሮቹ ካልኩ በተጨማሪ ይሄ ሙኒር የሚባለው ባለሀብት፣ አብርሃም ዚንክ የሚባሉ አሉ፣ ማአት ናቸው፣ መጥቀስ ይቻላል። እሱን በሰነድ በሌሎች ጊዜም ማቅረብ ይቻላል። እንግዲህ እሳቸው ሰለባ ሆኗል። የፍትህ ቢሮ በላከው ደብዳቤ መሰረት ያለመከሰስ መብታቸው እንዲነሳ ተደርጓል። የእሳቸው ብቻ አይደለም መነሳት ካለበት አቶ አሰግደውን በቁጥጥር ስር መዋል አለባቸው። ከዚህ በፊት የነበሩ ንፋስ ስልክ ላፍቶ ጋር ወይዘሮ ነፃነትም እና አንድ ነበረ እና እነሱ በቁጥጥር ስር እና የወረዳውም ደግሞ አንድ ግንባታ ጽሕፈት ቤት ኃላፊ የነበረ ነበር አብርሃም የሚባል። እና እነዚህ በቅንጅት በሚሊዮኖች ነው የሚጠየቀው፣ የታወቀ ነው። ይህን በሰነድ አያይዘን ማቅረብ የምንችለው ነው። የእነሱም መጠየቅ እና መያዝ ያለባቸው፣ በተለይ ይሄ ባለሀብቱ ተመራጭ ተደርጎ የገባው እሱ ነው የሚመራው ትልቁን በቃ ከተማ ውስጥ የተለያዩ ነገሮችን የሚያስፈጽመው እሱ ነው እና ከስርዓቱ ጋር በመሞዳመድ ማለት ነው። እዛ አካባቢ የሚደረገው ዘረፋ የእድር ቤቶች፣ የተለያዩ የህዝቡ greenery area ዎች፣ የመዝናኛ አካባቢዎች፣ የመዝናኛ ቀበሌዎች ጭምር ናቸው። ቤት ላይ ካርታ ይወጣል። ሰነድ ካላወጣ ቤት ላይ ይሸጣል፣ ካርታ ይወጣል። ይህን በሰነድ ጭምር ማቅረብ የምንችለው ነው። ይህን ለማለት ነው።